በውጭ የሚኖሩ የዲያስፖራ አባላት በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማና ዳዋ ጨፋ ወረዳ በመገኘት በአሸባሪው የትግራይ ቡድንና በተላላኪው ሸኔ የደረሰውን ጉዳት በመመልከት የምግብ ድጋፍ አደረጉ። የዲያስፖራ አባላቱ አሸባሪ ቡድኑ በብሔረሰብ አስተዳደሩ ለሕዝብ አገልግሎት የሚሰጡ ተቋማትን በከፍተኛ ሁኔታ ማውደሙን መመልከታቸውን ተናግረዋል። ይማም ኢብራሂም።
የጠቅላይ ሚኒስትር አብይ አህመድን የ1 ሚሊዮን ዲያስፖራ ጥሪ ተከትሎ በርካታ ዲያስፖራዎች ወደ ሀገር ቤት እየተመሙ ነው። ዲያስፖራዎቹ በወራሪውና አሸባሪው የትግራይ ቡድን በአማራና በአፋር ክልሎች የደረሰውን ጉዳት እየጎበኙ ነው። በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማና ዳዋ ጨፋ ወረዳ በወራሪው የትግራይ ቡድንና ተላላኪው ሸኔ ከፍተኛ ውድመት የደረሰባቸውን የጤናና የትምህርት ተቋማትም ተመልክተዋል። የዲያስፖራ አባላቱ በአውሮፓ በ12 ሀገራት የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ ሲያሳውቁ እንደነበር የገለጹት የዲፌንድ ኢትዮጵያ አባል አቶ ዘላለም ጌታቸው ቡድኑ በብሔረሰብ አስተዳደሩ ከፍተኛ ጉዳት ማድረሱን ተመልክቻለሁ ብለዋል።
አፋር ክልል ሄደን ደርሰን መጥተናል። አሁን ደግሞ አማራ ክልልን ስናናግራቸው የሰጡን ከሚሴ የሚባለው ቦታ ላይ ሄዳችሁ ያለውን ችግር ተመልከቱ ስላሉን ከሚሴ ተገኝተናል። እዚህ በምንገኝበት ሰዓት በእውነቱ የክልሉ መስተዳድር ያደረገልን አቀባበል በጣም ከጠበቅነው በላይ ነው። የተጎዱትን ደግሞ አካባቢዎች፣ የጤና ጣቢያዎች፣ ትምህርት ቤቶች ስንመለከት ልባችን ነው የተሰበረው። የባለ ሀብት ንብረቶች ተጎድተዋል። ከዛ በላይ ደግሞ ሕፃናትና እናቶችን የሚያዋልድን የጤና ጣቢያ እንደው እንደ ጠላት ንብረት መምታት፣ እንደዛ ማበላሸት በጣም ከሰውነት የማይጠበቅ በጣም የሚያሳዝን ነገር ነው ያየነው እና የሁላችንም ብዙዎቻችንም በውስጥ ነበርን፣ ልባችን ተነክቷል።
በውጭ የሚኖሩ ኢትዮጵያውያን በተለይም በበይነ መረብ አማካኝነት የህልውና ዘመቻውን ሲደግፉ መቆየታቸውን አቶ ዘላለም ገልጸው አሁን ላይ ወደ ሀገር ቤት በመመለስ ሀገራቸውን አቅማቸው በፈቀደ መልኩ ሊደግፉ ይገባል ብለዋል።
ኢትዮጵያ የተጠቃችው በጥይት ብቻ አይደለም። በ misinformation ወይም disinformation የጁንታው የዲጂታል ሰራዊቶች ሲያጠቁ ነበረ፣ ውሸትን ሲያሰራጩ ነበረ። ኢትዮጵያ ከነድራሽ ድምጥማጧ እንድትጠፋ ሲሰሩ ነበረ እና ያንን በተለይ በዳያስፖራው ላይ የሚገኘው ህብረተሰብ ትልቅ አስተዋጽኦ ሲያደርግ ነበር ሲከላከል። አሁን ደግሞ መሬት ላይ መጥቶ ተመልክቶ የሚችለውን ሁሉም በሙያው ሊሆን ይችላል፣ በሀብቱ ሊሆን ይችላል፣ ማድረግ አለበት፣ መስራት አለበት።
የብሔረሰብ አስተዳደሩ መልሶ ማቋቋም ኮሚቴ አስተባባሪ መሐመድ ሲራጅ ዲያስፖራዎቹ በቀጣይም በመልሶ መገንባት ላይ ከመንግስት ጎን ለመቆም ፍላጎት አሳይተዋል ብለዋል። የዲያስፖራ አባላቱ በዕለቱ 13,000 ፓውንድ በመሰብሰብ ጉዳት ለደረሰባቸው የህብረተሰብ ክፍሎች የምግብ ድጋፍ አድርገዋል። ድጋፉ የተደረገላቸው አካላትም በወራሪው ቡድንና ተላላኪው ሸኔ የደረሰባቸው ሰብአዊ ጉዳት ከፍተኛ መሆኑን ገልጸው የዲያስፖራ አባላቱ ላደረጉላቸው ድጋፍ አመስግነዋል።
ከ230 በላይ እንደዚህ ሰዎች የሞቱበት ሁኔታ አለ። እንግዲህ የተለያዩ ችግሮች ደርሰዋል። የተደፈሩ ሴቶች፣ የቆሰሉ፣ የአካል ጉዳት የደረሰባቸው፣ የተዘረፉ፣ በርካታ ችግሮች የደረሱባቸው አካላት አሉ። እስካሁን ድረስ እንግዲህ ያው ችግሮቹን ከሞላ ጎደል ለማሳየት ጥረት አድርገናል። የተለያዩ አካላት በቀጣይ ይሄ ማህበረሰብ መልሶ ማቋቋም ረገድ ትልቅ ሚና የነበራቸው የመንግስት higher official ወይም ደግሞ ከፍተኛ የመንግስት አመራሮችም ጉብኝት አድርገዋል። ዲያስፖራዎችም ለሁለተኛ ጊዜ ነው ጉብኝት ያደረጉ።
ዲያስፖራዎቻችን መርዳትን ብቻ ሳይሆን በአካል መጥተው በአካል ተገኝተው አይዟችሁ ከጎናችን ነን፣ የእናንተ በደል የኛ በደል ነው፣ የእናንተ ጉዳት የኛ ጉዳት ነው በሚል እኛም መጥተው ዛሬ ትርኢት አድርገውናል። ድጋፍም ለማድረግ መጥተው ያው ድጋፉ እንደምታዩት በጣም በሚያስደስት ሁኔታ ደስ በሚል ሁኔታ እኛ ለካ ኢትዮጵያን ወገኖች አሉን እስከምንልበት የኮራንበት ነገር አለ። ስለዚህ ዲያስፖራዎቻችንንም እጅግ አድርገን እናመሰግናለን።